ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። ንብ ባንክን ከገባበት ችግር 100% ለማላቀቅ ቃል ገብተው በዋና ስራ አስፈጻሚነት ተሹሞ የነበሩት ዶክተር እመቤት መለሰ ከ4 ወራት አገልግሎት በኋላ የልማት ባንክ ፕሬዚደንት ሆነው ተሾሙ። ኢትዮጵያ እንደ አፍሪካ ህብረት ምስረታ ሁሉ ቀዳሚ ሀገር ሆና የመሰረተችው ትልቁ የአፍሪካ ጠበቆች ማህበራት ጉባኤ ሊካሄድ ነው። ከኢራን የተተኮሱ ሚሳይሎች ወደ እስራኤል አቅጣጫ ሰማይ ላይ ሲምዘገዘጉ የተመለከቱ ፍልስጤማውያን ደስታቸውን በአደባባይ ገለጹ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁን መረጃዎች ይዘን ቀርበናል። ከዜናዎቹ ጋር የአብስራ ገዛኸኝ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። ጨለማን መውቀስ ብርሃን አያመጣም፣ አንድ ሻማ መለኮስ እንጂ የሚለውን አባባል የዛሬው መነሻችን አድርገን ቀጣዩን ምስል እንጋብዛችሁ። ችግሮችና ክፍተቶች ሲያጋጥሙን አሊያም ሲኖሩብን ችግሩን ከመውቀስና ተላምዶ ከመኖር የመፍትሄው አካል በመሆን ችግራችንን ለመቅረፍ እንጣር የዛሬው መልእክታችን ነው። ወደ ቀዳሚው ዜናችን እናልፋለን። ንብ ባንክን ከገባበት ችግር 100% ለማላቀቅ ቃል ገብተው በዋና ስራ አስፈጻሚነት ተሹሞ የነበሩት ዶክተር እመቤት መለሰ ከ4 ወራት አገልግሎት በኋላ የልማት ባንክ ፕሬዝዳንት ሆነው ተሾሙ። የቀድሞ ስራ አስፈጻሚዋ በልማት ባንክ በፕሬዝደንትነት የተሾሙት ከመንግስት በቀረበላቸው ጥያቄ መሆኑም ተሰምቷል። ዝርዝር አለ።
በግንቦት ወር 2016 ዓመተ ምህረት የንብ ባንክ ዋና ስራ አስፈጻሚ ተደርገው የተሾሙት ዶክተር እመቤት መለሰ በወቅቱ ንብ ባንክን ከገባበት ቀውስ ለማስወጣት ቃል ገብተው የነበረ ቢሆንም በባንኩ ውስጥ ለ4 ወራት ያህል ጊዜ ብቻ ካገለገሉ በኋላ ከሰሞኑ የልማት ባንክ ፕሬዝዳንት ተደርገው መሾማቸው ተሰምቷል። ከ20 ዓመታት በላይ በባንክ ኢንዱስትሪ ያገለገሉትና በኢትዮጵያ ንግድ ባንክ በተለያዩ ዘርፎች ላይ ሲሰሩ የቆዩት ስራ አስፈጻሚዋ ንብ ኢንተርናሽናል ባንክ አዲስ የዳይሬክተሮች ቦርድ ካቋቋመ በኋላ በተቋሙ የተፈጠሩ ተግዳሮቶችን ለመፍታት ተስፋ ተጥሎባቸው መሾማቸው የሚታወስ ነው። ዋና ስራ አስፈጻሚዋ ሹመታቸውን በሚቀበሉበት ወቅትም ወደ ንብ ባንክ የመጣሁት ባንኩ የገጠመውን ችግር 100% አስተካክላለሁ ብዬ ነው። ይህ ባይሆን ኃላፊነቱን አልወስድም ነበር፣ ወደዚህ መምጣትም አላስብም ነበር የሚል ንግግር አሰምተው እንደነበር ዘገባዎች አሰምተዋል። ይሁንና ስራ አስፈጻሚዋ በገንዘብ ሚኒስቴር በተፈረመ ደብዳቤ የልማት ባንክ ፕሬዝዳንት ሆነው ከሰሞኑ ተሾመዋል። እሳቸው አዲስ ተሿሚ ተደርገው የተመረጡበት ልማት ባንክ እስካለፈው ጳጉሜ ወር ድረስ ሲመራ የቆየው በቀድሞ የብሔራዊ ባንክ ምክትል ገዢ ዶክተር ዮሐንስ አያሌው ነበር። ዶክተር ዮሐንስ ባንኩን ለ4 ዓመታት በፕሬዝዳንትነት ካገለገሉ በኋላ በግል ምክንያት ከኃላፊነታቸው መልቀቃቸውን ተከትሎ የፋይናንስ ተቋሙ ተጠባባቂ ፕሬዝዳንት ተሰይሞለታል። በሀገሪቱ የኢኮኖሚ ልማት ውጤታማ ለሆኑ ፕሮጀክቶች የኢንቨስትመንትና የአጭር ጊዜ ብድርን የመስጠት ኃላፊነት የተጣለበት ባንኩ ከሀገር ውስጥና ከውጭ ምንጭ ለልማት የሚውል ገንዘብ ማሰባሰብ፣ የአደራ ገንዘብ ማስተዳደር፣ የአክሲዮን ድርሻ በመያዝ በኢንቨስትመንት የመሳተፍ፣ ቦንድ የማውጣትና የመሸጥ ተጨማሪ ኃላፊነቶችንም በተቋቋመበት የሚኒስትሮች ምክር ቤት ደንብ ተሰጥቶታል። ዘገባዎች እንዳሰሙት አዲሷ ተሿሚ መንግስታዊውን የልማት ባንክን የመምራት ኃላፊነታቸውን የሚረከቡት በጥቅምት ወር መጀመሪያ ጀምሮ መሆኑን ተገልጿል። ይህን ተከትሎ ንብ ኢንተርናሽናል ባንክ ቀጣዩ አቅጣጫው ምን ይሆናል የሚለውን ጥያቄ ለመጠየቅ ያደረግነው ሙከራ አልተሳካም።
ኢትዮጵያ እንደ አፍሪካ ህብረት ምስረታ ሁሉ ቀዳሚ ሀገር ሆና የመሰረተችው ትልቁ የአፍሪካ ጠበቃዎች ማህበራት ጉባኤ ሊካሄድ ነው። በሞሮኮ ሊካሄድ የነበረው 14ተኛው የአፍሪካ ጠበቃዎች ማህበራት ህብረት ዓመታዊ ጉባኤ በአዲስ አበባ ሊካሄድ መሆኑም ተገልጿል። ብዙነህ እንዳለ ዝርዝር አለው።
በርካታ የአፍሪካ ሀገራት በቅኝ ግዛት ስር በነበሩበትና ነፃ ባልወጡበት ወቅት ኢትዮጵያ ግን የራሷን ሕግ ቀርጻ የጥብቅና አገልግሎት ጭምር ትሰጥ እንደነበር ይገለጻል። ከዛም አልፎ የሕግ ስርዓትን ከሌሎች ታላላቅ ሀገራት ከሚባሉት ጋር አጣጥማ በማዘጋጀት ፈርቀዳጅ መሆኗ ይነገራል። ኢትዮጵያ የአፍሪካ ጠበቆች ማህበራት ህብረት እንዲመሰረት ግንባር ቀደምት ከነበሩ ሀገራት የመጀመሪያዋ ስትሆን በወቅቱም እንደ አፍሪካ ህብረት ጭምር የህብረቱ መቀመጫው በአዲስ አበባ እንዲሆን ተደርጎ የነበረ ቢሆንም በአሁኑ ወቅት መቀመጫውን በታንዛኒያ አሩሻ ከተማ አድርጎ ይገኛል። 54ቱንም ሀገራት ያሳተፈው ይህ የአፍሪካ ጠበቆች ማህበራት ህብረት 14ኛው ዓመታዊ ጉባኤ በሞሮኮ ሊካሄድ የነበረ ሲሆን አሁን ወደ ኢትዮጵያ አዲስ አበባ ተዘዋውሮ ከጥቅምት 6 እስከ 9 ለ3 ቀናት ሊካሄድ መሆኑን የአፍሪካ ጠበቆች ማህበራት ምክትል ፕሬዝዳንትና የፌዴራል ጠበቆች ማህበር ፕሬዝዳንት የሆኑት ቴዎድሮስ ጌታቸው ገልጸዋል።
ከዛሬ 22 ዓመት በፊት በአዲስ አበባ ልክ እንደ አፍሪካ ህብረት ሁሉ በአዲስ አበባ መቀመጫውን አድርጎ የተቋቋመ ተቋም ነው። ይሄ ተቋም 54ቱን የአፍሪካ ሀገራት የጠበቆች ማህበራት በአባልነት የያዘ ነው። ከዛ ባለፈ 8 regional body ዎችን እንደ SADCLA፣ East Africa Law Society፣ የ West Africa ውን፣ የሰሜን አፍሪካውን እንዲህ የመሳሰሉ የማዕከላዊ አፍሪካውንም ጭምር 54 የሚደርሱ ሀገራትን bar association ኖች በአንድ ጥላ ስር ይዞ ያለ ግዙፍ ተቋም ነው። ምስረታውን ያደረገው ቀደም የጠቀስኩት በአዲስ አበባ ነው። እንደ አፍሪካ ህብረት ሁሉ ቀድሞም የጠበቆች ማህበር ከመቋቋሙ በፊት በነበረው የኢትዮጵያ የህግ ባለሙያዎች ማህበር እቅድ የምንይዝበት ነው። ተሳትፎ እንዲኖረን፣ የተሻለ ተጽዕኖ እንዲኖረን የምንሞክርበት ተቋም ነው የነበረው። ግን ባለሙያዎች በምስረታው ወቅት ከነበራቸው ጠንካራ ተሳትፎና የአመራርነት ድርሻ በዘለለ ላለፉት 18 ዓመታት ከዚህ ድርጅት ተነጥለን የቆየ ነው። የኢትዮጵያን የህግ ባለሙያዎች ከ leadership ኡ ከተሳትፎ ማለት ነው። በዚህ ዓመትም 14ኛውን ኮንፈረንስ እንድታዘጋጅ ተመርጣ የነበረችው የሞሮኮ ማራካሽ ከተማ ናት። ሆኖም ከተለያዩ የሞሮኮ ተወካዮች ካነሷቸው ጥያቄዎች ጋር ተያይዞ እድሉ ከሞሮኮ ተነጥቆ ለኢትዮጵያ ለአዲስ አበባ ላይ እንዲዘጋጅ እድሉ ተሰጥቷል ማለት ነው። ይህን እድል ካገኘንበት ጊዜ ጀምሮ ዝግጅቱን የተሻለ ለማድረግ፣ ሀገርን የሚወክል፣ ባለሙያውን የሚወክል እንዲሆን፣ ሀገርን በበጎ ስሙ የሚጠራበት ጠንካራ ዝግጅት ለማድረግ ጥረቶችን ስናደርግ ቆይተናል።
ይህ ጉባኤ በአዲስ አበባ መካሄዱ በኢትዮጵያ ላሉ ጠበቆች ትልቅ ጥቅም አለው የሚሉት የሀገር ውስጥ አስተባባሪ ኮሚቴ ዶክተር ዘውድነህ በየነ በተለይም ከሀገር ውጭ ጭምር ስራ ለመስራት በር የሚከፍት እንደሆነም ይገልጻሉ።
ይሄ መድረክ አንደኛው እድል በኢትዮጵያ ያሉ ጠበቆች ነገ የሌላ አገር ጠበቆች መጥተው እነሱ የሚሰጡትን አገልግሎት እንዲሰሩ የሚፈቅድ ነው። ኢትዮጵያዊም ጠበቃ ከዚህ ሀገር ወጥቶ ውጭ ሄዶ እንዲያገለግል የሚፈቅድ ነው። በጣም አስተውሉኝ። የኢትዮጵያ investor ሲወጣ አማካሪ ሆኖ ከሚወጡ ቢያንስ ሁለት የሙያ ዘርፎች አንዱ የጥብቅና ዘርፍ ነው። ሌላው የፋይናንስና የኢኮኖሚ ምክር የሚሰጠው ዘርፍ ነው። ስለዚህ እነዚህ ሁለቱ ተመቻችተው በሌሉበት ይሄ የንግዱም የኢንቨስትመንቱም መሳለጥ የተመቻቸ አይሆንም። በዚህ ምክንያት ይሄ ጉባኤ በኢትዮጵያ ሲካሄድ ውይይቶቹን ከሚያደርግባቸው ሶስት ዘርፎች አንደኛው እና ልዩም ትኩረት የሚሰጠው የንግድና የኢንቨስትመንት የሕግ ዘርፉ ላይ ጉዳዩ የሚመለከታቸው ኢትዮጵያ ውስጥ ያሉ ትልልቅ ተቋማት፣ ለምሳሌ ነው የምለው፣ በፋይናንስ ዘርፉ ያሉ፣ በድንበር ዘለል የንግድ ዘርፉ ያሉ አምራች ኢንዱስትሪዎች፣ እንደዚህ ያሉ ባለሙያዎች ወደ አገራቸው እየመጡ ስላሉ እነሱን የማግኘትና ሊሄዱ invest ሊያደርጉ ወይም ሊነግዱ ለሚፈልጉበት ቦታ በቅርበት የሚያገኙበትን እድል የሚያመቻች በጣም ትልቅ እድል ነው።
በዚህ መድረክ ከአርትስ ቴሌቪዥን የተነሳው ጥያቄ በኢትዮጵያ እየሰሩ ያሉ ጠበቆችን ደህንነት ከማስጠበቅና ስራቸውን በነፃነት እንዲሰሩ ከማስቻል አንጻር የፌዴራል ጠበቆች ማህበር ምን እየሰራ ነው የሚል ሲሆን አቶ ቴዎድሮስ ጌታቸው በሰጡት ምላሽ ባለፉት 2 ዓመታት በጠበቆች ላይ ጭምር በሕግ አካላት እርምጃ ተወስዶባቸዋል ያሉ ሲሆን ማህበሩ ጠበቃ በማቆም ጭምር መብታቸውን ለማስከበር እንደሚሰራም ገልጸዋል።
በርካታ ጠበቆች ባለፉት 2 ዓመታት በአስሮች የሚቆጠሩ ጠበቆች በተለያዩ የጸጥታ አካላት የተለያዩ እርምጃዎች ተወስደውባቸዋል። ይሄ ሲሆን የጠበቆች ማህበሩ የታሰሩበትን ምክንያት ወይም እርምጃ የተወሰደበትን ምክንያት ማብራሪያ እንዲሰጠው ከመጠየቅ ጀምሮ ጠበቆችን በመመደብ መብታቸው እንዲጠበቅ በማድረግ፣ ከተለያዩ የፍትህ አካላት ጋር በመነጋገር ጠበቆቹ በአስቸኳይ አግባብ ካልሆነ ከእስር እንዲለቀቁ፣ በአግባቡ ደግሞ በእስር ወንጀል ፈጽመው ወይም በቂ ጥርጣሬ ኖሮ ሙያውን የሚያጎድፍ ተግባር ላይ የሙያውን ስነ ምግባር፣ የሙያውን ክብር፣ የህግ ሙያን ክብር የሚያገድፍ ተግባር ላይ የተገኙትን ደግሞ እንዲሁ ተገቢው ቅጣት እንዲጣልባቸው የበኩሉን ጥረት ሲያደርግ ቆይቷል። ማረጋገጥ የምንፈልገው ነገር አንድም ጥራት ያለው የህግ አገልግሎት እንዲሰጥ የባለሙያው ነጻነት መሰረታዊ ነው። ባለሙያው ነጻ የማይሆን ከሆነ፣ የሚፈራ ከሆነ፣ በእጁ ላይ የተሰጠውን ኃላፊነት ለመፈጸም ወደኋላ የሚል ከሆነ የምንፈልገው የህግ ጥራት የሚረጋገጥበት እድል የለም።
በ14ኛው የአፍሪካ ጠበቆች ማህበራት ህብረት ከ300 በላይ የአፍሪካና የሌሎች አህጉር እንግዶች ይታደማሉ የተባለ ሲሆን ከፍተኛ የልምድ ልውውጥ እንደሚኖር ይገመታል። በዚሁ ጉባኤም ለመሳተፍ $900 እንደሚያስከፍልም ታውቋል። ነገር ግን በሀገር ውስጥ ያሉ ጠበቆችንና በዘርፉ መሳተፍ ለሚፈልጉ እንግዶች በ3 ቀናት ለሚካሄደው ጉባኤ ክፍያው ወደ $200 ዝቅ እንዲል መደረጉንም ተገልጿል። ይህን ዝግጅት የውጭ ጉዳይ ሚኒስቴር፣ የፍትህ ሚኒስቴርን ጨምሮ በርካታ የመንግስት ተቋማትና ባንኮች ጭምር በትብብር እንደሚያዘጋጁት የተነገረ ሲሆን ከውጭ ለሚመጡ እንግዶች የኢትዮጵያ አየር መንገድ 15% እንዲሁም ስካይላይት ሆቴል 20% ቅናሽ እንዳደረጉም ታውቋል።
ከኢራን የተተኮሱ ሚሳይሎች ወደ እስራኤል አቅጣጫ ሰማይ ላይ ሲምዘገዘጉ የተመለከቱ ፍልስጤማውያን ደስታቸውን በአደባባይ ገለጹ። ኢራን ከ180 በላይ ሚሳይሎችን ወደ እስራኤል ካስወነጨፈች በኋላ በመካከለኛው ምስራቅ ያለው ውጥረት ተባብሶ ቀጥሏል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
Once the dust had cleared, the true ramifications of this historic attack are finally being known.
በጋዛው ጦርነት በሺዎች የሚቆጠሩትን ገድላ መሰረተ ልማቶችን አፈራርሳለች በሚል በተለይ በአረቡ ዓለም ሀገራት የምትወቀሰው እስራኤል መቼውንም ለኢራን ተኝታ አታውቅም። በየጊዜው የፍልስጤሙ ሐማስ፣ የሊባኖሱ ሂዝቦላ፣ የየመኑ ሁቲ እንዲሁም በኢራቅና ሶሪያ ያሉ በኢራን ይደገፋሉ የሚባሉ ቡድኖችና ታጣቂዎች በእስራኤል ግዛት በተደጋጋሚ ጥቃት ሲሰነዝሩ ይሰማል እንጂ ኢራን በቀጥታ እስራኤል ላይ ጥቃት ፈጽማለች ሲባል አይሰማም። ከሰሞኑ ግን ይህንን አድርገዋለች። የኢራን መከላከያ ኃይል 100 ባሊስቲክ ሚሳኤልና 30 የክሩዝ ሚሳኤል በእስራኤል ምድር ላይ ማስወንጨፉ የተገለጸ ሲሆን የሚሳኤሉ ጥቃት በሰውም ሆነ በንብረት ላይ ያደረሰው ጉዳት ስለመኖሩ ምንም የተገለጸ ነገር የለም። ኢራን በእስራኤል ላይ በፈጸመችው የአጸፋ ምላሽ 90% ኢላማውን መምታቱን ብትገልጽም እስራኤል ግን አብዛኛውን ጥቃት በአየር እንዲከሽፍ ማድረጓን አስታውቃለች። በዚህ መሃል ግን የብዙዎችን ትኩረት የሳበ ጉዳይ ሌላ ነው። ይህም ከኢራን የተተኮሱ ሚሳኤሎች ወደ እስራኤል አቅጣጫ ሰማይ ላይ ሲምዘገዘጉ የተመለከቱ ፍልስጤማውያን ደስታቸውን በአደባባይ ሲገልጹ መታየታቸው ነው። የፍልስጤም ጉዳይ ለበርካታ አስርተ ዓመታት ለዘለቀው የእስራኤል እና ኢራን ስር የሰደደ ጥላቻ ማዕከል ሆኖ ቆይቷል። እስራኤል ከጋዛ ባሻገር ጥቃቶችን እያሰፋች በመምጣቷ ኢራን በጉዳዩ ላይ በቀጥታ ጣልቃ እንደምትገባ ስትዝትም ቆይታለች። እስራኤል ደግሞ ጥቃቷን አስፍታ በቤይሩት እና ቴህራን ጥቃቶችን ሰንዝራ ዋና ዋና የሂዝቦላ እና የሐማስ መሪዎችን ገድላለች። የቀኝ እጆቿ መገደል ያንገበገባት ኢራንም የሚሳኤል ናዳ በእስራኤል ላይ ስታዘንብ ወደ ሰማይ አንጋጠው የተመለከቱ ፍልስጤማውያን ጮቤ ሲረግጡ ታይተዋል። በተለይም በቤተልሔም የሚኖሩ ፍልስጤማውያን ከኢራን ሮኬት አጠገብ ፎቶ እየተነሱ በጎዳና ላይ ደስታቸውን የገለጹበት መንገድ ብዙዎችን ያስገረመ ክስተት ነበር።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን ደግሞ የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። ንብ ባንክን ከገባበት ችግር 100% ለማላቀቅ ቃል ገብተው በዋና ስራ አስፈጻሚነት ተሹመው የነበሩት ዶክተር እመቤት መለሰ ከ4 ወራት አገልግሎት በኋላ የልማት ባንክ ፕሬዝዳንት ሆነው ተሾሙ። ከቆይታ በኋላ በትግራይ ክልል በተያዘው ዓመት 60% የሚሆኑ ተማሪዎች ወደ ትምህርት ገበታቸው እንዳልተመለሱ ተገልጿል። ይጠብቁን። በባንኮች ያለው የውጭ ምንዛሬ ክምችት በ80% ጨምሯል ሲሉ የብሔራዊ ባንክ ገዢ ማሞ ምህረቱ ተናገሩ። ማሻሻያውን ተከትሎ ባለፉት 2 ወራት በባንኮችና በትይዩ ገበያ ያለውን የውጭ ምንዛሬ ልዩነት ወደ 3% ዝቅ ማድረግ መቻሉም ተገልጿል። የደንገብር እግዚአብሔር ተጨማሪ አላት።
ባለፉት 2 ወራት የተሟላ የማክሮ ኢኮኖሚ ትግበራን አስመልክቶ የብሔራዊ ባንክ ገዢ ማሞ ምህረቱ፣ የገንዘብ ሚኒስትሩ አህመድ ሽዴ እንዲሁም የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ማብራሪያ ሰጥተዋል። የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በተሟላ የማክሮ ኢኮኖሚ ማሻሻያ ትግበራ አማካኝነት ላለፉት 5 አስርት ዓመታት ስራ ላይ የቆየውን የውጭ ምንዛሪ ፖሊሲ መሰረታዊ በሆነ መልኩ ማሻሻል መቻሉን ገልጸዋል። የተሟላ የማክሮ ኢኮኖሚ አፈጻጸምን ተከትሎ በባንኮች ያለው የውጭ ምንዛሬ ክምችት በ80% መጨመሩን ተናግረዋል።
ከሪፎርሙ ወር በፊት ከነበረውና አሁን ያላቸውን በምናስተያይበት ጊዜ በ29% አድጓል። በአጠቃላይ በባንክ system ውስጥ የብሔራዊ ባንክንም የግል ባንኮችን ወስደን ያለው የውጭ ምንዛሬ ክምችት በ80% በእነዚህ 2 ወራት ውስጥ አድጓል። ስለዚህ ሪፎርሙ እንደታሰበው እንደተጠበቀው በስኬታማ መልኩ እየተተገበረ ነው። የውጭ ምንዛሬ ግኝታችን መሰረታዊ በሚባል መልኩ እየተሻሻለ ነው። ሰዎች የውጭ ምንዛሬ ፍላጎት ያላቸው ሰዎች ወደ ባንክ ሄደው የውጭ ምንዛሬ ማግኘት እየቻሉ ነው። ይሄ በሚሆንበት ጊዜ በአጠቃላይ የኢኮኖሚውን ውጤታማነት እና የኢኮኖሚውን ተወዳዳሪነት መሰረታዊ በሆነ መልኩ እያሻሻለው ነው።
አቶ ማሞ ማሻሻያውን ተከትሎ ባለፉት 2 ወራት በባንኮችና በትይዩ ገበያ ያለውን የውጭ ምንዛሬ ልዩነት ወደ 3% ዝቅ ማድረግ ተችሏልም ብለዋል።
በትይዩ ገበያውና በባንክ ገበያው መካከል የነበረው ልዩነት ወይም premium የምንለው ከሪፎርሙ በፊት ከነበረበት 100% አሁን ከ3% በታች ወርዷል። ስለዚህ በአጭሩ collapse ነው ያደረገው። የትይዩ ገበያውና የባንክ ገበያው ተገናኝቷል፣ more or less ተገናኝቷል። በእንደዚህ አይነት በውጭ ምንዛሪ አስተዳደር ሪፎርም ውስጥ ብዙ አገሮች እንደሚደረገው ከ10% በታች ከሆነ የተሳካ ነው የሚባለው። የኛ ከ3% በታች ነው። ይሄ ቁልፍ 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 ስኬት ነው።
ማሻሻያው ኢኮኖሚው በተረጋጋ ሁኔታ እንዲቀጥል ከማድረጉም ባሻገር በዜጎች ላይ የሚፈጠርን ማህበራዊ ጫና በቀነሰ አግባብ መተግበሩን የገለጹት ደግሞ የገንዘብ ሚኒስትሩ አህመድ ሽዴ ናቸው። የማክሮ ኢኮኖሚ ማሻሻያው በዝቅተኛ ገቢ በሚተዳደሩ ዜጎች ላይ ጫና እንዳይፈጠር መንግስት አስቀድሞ የዝግጅት ስራ ማከናወኑን ገልጸው፣ በዚህም በዝቅተኛ ገቢ ለሚተዳደሩ ዜጎች ከመስከረም ጀምሮ የሚተገበር የደሞዝ ጭማሪ መደረጉን አብራርተዋል።
የዝቅተኛ ደሞዝ ተከፋዮችን ትኩረት ያደረገ የተወሰነ የደሞዝ ጭማሪ ለኑሮ ድጎማ ጭምር እንዲሆን ታሳቢ ተደርጎ በትላንትናው ዕለት በካቢናችን ጸድቀዋል። ከመስከረም ወር ጀምሮ ታሳቢ የሚደረግ ማለት ነው። ስለዚህ አንዱ የደሞዝ ጭማሪ ነው። ይሄኛው የደሞዝ ጭማሪ ወደ 92 ቢሊዮን፣ ከ91 እስከ 92 ቢሊዮን መካከል ተጨማሪ በጀት የሚጠይቅ ይሆናል። ይሄም በነባሩም በጀት በተወሰነ ደረጃ ይገባል። ተጨማሪ ደግሞ በተጨማሪ በጀትነት የሚታወጅ ይሆናል። ይሄኛው መንግስት የሲቪል ሰርቫንቱ፣ አጠቃላይ የመንግስት ሰራተኛው በሁሉም በጸጥታም በሌሎችም ዘርፎች ያሉትን የኑሮ ጫና ለመቋቋም የሚያስችለውን ድጋፍ ለማድረግ በከፍተኛ ቁርጠኝነት የገባበት ነው።
ባለፉት 2 ወራት የተረጋጋ የኑሮ ሁኔታ መኖሩን የገለጹት ሚኒስትሩ፣ ዝቅተኛ ደሞዝ ያላቸውን በከፍተኛ ደረጃ የደሞዝ ጭማሪ በማድረግ እንዲሁም ከፍተኛ ደሞዝ ላላቸው ሰራተኞች ዝቅተኛ የደሞዝ ጭማሪ በማድረግ መሰራቱን ጠቁመው፣ ዝርዝሩ በቅርቡ በሲቪል ሰርቪስ ኮሚሽን በኩል ይፋ እንደሚሆን ተናግረዋል። የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ በበኩላቸው የኢትዮጵያ ኢኮኖሚ በተጠናቀቀው የ2016 በጀት ዓመት የ8.1% እድገት አስመዝግቧል ብለዋል።
እንግዲህ 2016 አጠቃላይ የኢኮኖሚ እድገት አፈጻጸም ተጠናቆ ወጥቷል። የኢትዮጵያ ኢኮኖሚ በአጠቃላይ በ2016 በጀት ዓመት 8.1 የኢኮኖሚ እድገት ማስመዝገቡን ማወቅ ተችሏል።
ሚኒስትሩ አክለው የተሟላ የማክሮ ኢኮኖሚ ማሻሻያ ተግባራዊ በመደረጉ በተያዘው የ2017 በጀት ዓመት ኢትዮጵያ ባለ ሁለት አሃዝ የኢኮኖሚ እድገት ልታስመዘግብ የምትችልበት ሁኔታ መኖሩንም ጠቁመዋል። ኢትዮጵያ ከ2 ወር በፊት ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ መግባቷ ይታወሳል።
አሁን ደግሞ ተቀራርቦ መነጋገርን፣ ሀሳብ መለዋወጥንና በሀሳብ መሰረት አድርጎ መተማመንን የሚያበረታታው ተወዳጅ ፕሮግራማችንን ቅንጭብ እናስመልክታችሁ።
ሰላም፣ ፍቅር፣ ጤና ይስጥልን ውድ ተመልካቾቻችን፣ ይህ የሀበጋር የክርክር መድረክ
የሚታፈን ድምፅ ነው ያላቸው እዛ ውስጥ ክልሎችም ብሔሮችም
ብሔር ነው ክልል ነው? አናሳ ስትል ይለያያሉ ብዬ ነው።
ምናልባት ቆይ ምላሻቸውን ይስጡና ያው
ገብቶኛል። አሁን
የደቡብ ክልል 56 ብሔር ብሔረሰብ አለው ለምሳሌ።
ቆይ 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 ቆይ
አዎ የእያንዳንዱ
ስለዚህ አንድ ክልል ነው ግን።
ቆይ ቆይ ቆይ።
ዲሞክራሲያዊ ነው ወይ? እንደ ስዊዘርላንድ፣ እንደ ቤልጅየም፣ እንደ ካናዳ ብለው ያምናሉ?
የ40% ልዩነት በሶማሌ ክልልና በትግራይ ክልል የተፈጠረው።
ሶማሌ ክልልና ትግራይ ክልልን በደንብ ታውቃቸዋለህ? ግን
የፖለቲካ ኃይሎች መሰብሰቢያ ሳይሆን normal የህዝብን interest address የምናደርግበት ለማለት ነው።
የሽግግር ፍትህ በዋናነት political ሰነድ ነው by the way።
ጅብን ወደ አህያ ይዞ መሄድ ነው። ያው አህያው በጅብ ይዳኛል ማለት ነው።
በደበበ ኃይለ ገብርኤል የህግ ቢሮ ተዘጋጅቶ ከአርትስ ቴሌቪዥን ጋር በመተባበር ዘወትር ረቡዕ ከምሽቱ 3 ሰዓት ጀምሮ ይቀርብላችኋል። እኔ አበባው አበበ ነኝ። አሁን
ቀደም ሲል የተከታተላችሁት ደበበ ኃይለ ገብርኤል የሕግ ቢሮ ከአርትስ ቴሌቪዥን ጋር በመተባበር ወደ እናንተ የሚያደርሱት ሀበጋር የተሰኘው የክርክር መድረክ ፕሮግራማችን ነው። ከመጪው መስከረም 29 ጀምሮ አራተኛው ምዕራፍ ወደ እናንተ መድረስ ይጀምራል። እንድትከታተሉ እንጋብዛችኋለን። ወደ ቀጣዩ ዜናችን አለፍን። በትግራይ ክልል በተያዘው ዓመት 60% የሚሆኑ ተማሪዎች ወደ ትምህርት ገበታቸው እንዳልተመለሱ ተገለጸ። የክልሉ ትምህርት ቢሮ ከሰሜኑ ጦርነት ወዲህ 14,000 መምህራን በስራ ገበታቸው ላይ እንዳልተገኙም ገልጿል። ተጨማሪ አለን። የትግራይ ክልል ትምህርት ቢሮ በ2017 ዓ.ም. የትምህርት ዘመን በአጠቃላይ 2.5 ሚሊዮን ተማሪዎች በትምህርት ገበታቸው ላይ ይገኛሉ ተብሎ ሲጠበቅ የነበረ ቢሆንም እስካሁን 40% ተማሪዎች ብቻ መመዝገባቸውን አስታውቋል። ቢሮው መፈናቀል፣ የትምህርት ፍላጎት መቀነስ፣ የትምህርት መሰረተ ልማትና ግብዓት እጦት 60% በሚሆኑት ተማሪዎች ወደ ትምህርት ገበታቸው እንዳይመለሱ እክል ከሆኑባቸው ችግሮች መካከል ተጠቃሽ እንዲሆኑ አድርጓል። በክልሉ አሁን ባለው ነባራዊ ሁኔታም 106 ትምህርት ቤቶች የተፈናቃዮች መጠለያ ሆነው አገልግሎት እየሰጡ መገኘታቸው የትምህርት ሂደቱን በመጉዳት በርካታ ተማሪዎች ከትምህርት ስርዓት ውጪ እንዲሆኑ ማድረጉም ተገልጿል። በተለያዩ ምክንያቶች ወደ ትምህርት ያልተመለሱ ተማሪዎች በሁሉም የትምህርት ደረጃና የተማሪዎች ዕድሜ ላይ በከፍተኛ መጠን የተስተዋሉ ቢሆንም በህፃናት ተማሪዎች ላይ ግን የከፋ መሆኑን የተገለጸው። በዚህም በአጠቃላይ ከተመዘገቡ 40% ተማሪዎች መካከል እስካሁን የተመዘገቡ ህጻናት ተማሪዎች መጠን 20% ያልበለጠ መሆኑን የክልሉ ትምህርት ቢሮ መረጃ ያሳያል። ቢሮው በትምህርት ስርዓቱ ላይ እጅግ አሳሳቢ ናቸው ብሎ ካስቀመጣቸው ጉዳዮች መካከል ከፍተኛ ቁጥር ያላቸው ህጻናት ተማሪዎች ከትምህርት ገበታ ውጪ መሆናቸው ተጠቃሽ ሲሆን፣ ለዚህም ክልሉ በነበረበት ጦርነት ምክንያት ህጻናቱ ለትምህርት የነበራቸው ፍላጎት መሸርሸሩ ተጠቁሟል። በተመሳሳይ በክልሉ ውስጥ ጦርነትን ጨምሮ በሚስተዋሉ በርካታ ችግሮች 14,000 መምህራን በስራ ገበታቸው ላይ መገኘት እንዳልቻሉም ተመላክቷል። በ2012 ዓ.ም በክልሉ 46,598 መምህራን እንደነበሩት የገለጸው ቢሮው በጦርነት ተሳትፎ፣ በህመም፣ በመድኃኒት እጥረት፣ በሞት፣ በጥቃት፣ በአካል ጉዳት፣ በስደት፣ በመፈናቀል፣ በደሞዝ ክፍያ አለመኖር፣ ስራ በመቀየርና በመሳሰሉ ጉዳዮች በርካታ መምህራን ወደ ስራ አለመመለሳቸውን ገልጿል። ከጦርነት በፊት የነበሩ 2492 ትምህርት ቤቶች ውስጥ 658ቱ የመማር ማስተማር አገልግሎት መስጠት አለመጀመራቸው የትምህርት ስርዓቱን ይበልጥ እየጎዳው እንደሚገኝ የተገለጸው። በአጠቃላይ የክልሉን የትምህርት ስርዓት ለማስተካከል ስነልቦናዊ ይዘት ያላቸው ስራዎች መሰራት እንዳለባቸው የሚገልጸው ቢሮው መንግስትም ሆነ በጎ አድራጊዎች ኃላፊነታቸው መወጣት አለባቸው፣ ክልሉም አካባቢያዊ መፍትሄ ማበጀት ይገባዋል ሲል አሳስቧል። ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘሁ።